ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆነው፣ ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ፣ like፣ share ስለምታደርጉ ከልብ አድርጌ አመሰግናለሁ። ዛሬ ደግሞ እንደተለመደው አዝናኝና አስተማሪ የሆነው አደይ ድራማ ይዤላችሁ መጥቻለሁ ማለት ነው። እና ባለፈው ያቋረጥነው በክፍል 125 ያቋረጥነው ዴቭና አደይ አብረው የፍቅር ጊዜ እያሳለፉ እያለ ሩታ ለእናቷ የፍቅር እናት ሄዳ ነይ ጉዳቸው የአደይና የዴቭ ነይ ወደ ቤት አልመለስም ያለችው ለዴቭ ተማምና ነው ብላ ዋሽታ ስትነግራቸው የፍቅር እናት ደግሞ ምንድነው የተፈጠረው ብለው ለማየት ሲሄዱ ዴቭና አደይ ተቀምጠው እያወሩ ነበር እና ልስማት ስል መጡና ደንግጠው የፍቅር እናት ሲያዩ ደንግጠው ቆሙ ማለት ነው። እንዴ ምን እያደረጋችሁ፣ ምን እየሰራችሁ ነው? ምን እየተደረገ ነው አሉ። አይ ምንም፣ እዚህ እኮ ነው አደይ ወደ ቤት እንድትመለስ እያደረግኩ ነበር፣ እየለመንኳት ነበር አለ። እንደዚህ ነው እንዴ? እና ለምን ደነገጣችሁ? ለምንድን ነው የደነገጣችሁት? አለ። አይ ምንም፣ ሰናይ ስትመጭ ነው ምናምን አሏት። በቃ እሺ እንደዛ ከሆነ እንዲያውም እዚህ ላይ ደርሰሽ ሳትደርሽ አትሄጂም፣ በት ሄደሽ ደርሰሽ ተመለሽ አሏት ማለት ነው። እሷ ደግሞ እንዴ እትዬ እርስዎ ከሌሉ እኔ ፍቅርና ቲና እያሉ እኔ ወደዛ አልመለስም አለች። አይ ችግር የለውም አሁን እመለሳለሁ እና እስከምመለስ ቤቱ እየተቆጣጠርሽ ጠብቂኝ አሏት ማለት ነው። እሱ አዎ አላት። ዴቭም በቃ እሺ እንደዛ ከሆነሽ እሺ አለች እና ተያይዘው ወደ ቤት ሄዱ ማለት ነው ውዶችዬ። የአሹ እናት ደግሞ መጥተዋል። የይቅርታ የቤኪ የባቡሬ እናት ማለት ነው። ቄጠማ እየሸጡ በአምስት በአምስት ቄጠማ እያሉ አስፋልት ላይ ተቀምጠው ነበርና ዴቭና ኪንጎና ዳይመንድ አገኟቸው ማለት ነው። እንዴ እናታችን ለምንድን ነው እነዚህ በ10 በ10 የማይገኝ እኮ ነው፣ በአምስት በ20 በ20 የማይገኝ እኮ ነው በአምስት በአምስት እያሉ ያለው ነው ስለው፣ እናንተ አስመሳዮች ምን ፈልጋችሁ ነው? ምን አገባችሁ? እኔ ሰርቼ እንዳልለወጥ ቀንታችሁ ነው አለው። እንዴ እኛ እኮ ለራሱ ብለን ነው እንጂ እኛ ለምንድን ነው የምንቀነው? አለ ኪንጎ። አንተ ደግሞ ምን አባት ፈልገ ነው አለው። ምክንያቱም በወንድ ስለተጎዱ ወንድ ሲያዩ አይወዱም ማለት ነው። ከዛ ልመቷቸው ሲሉ ርጦ አመለጡ ማለት ነው ውዶችዬ። በዛ ደግሞ ተመልሳ መጣች። ምክንያቱ አይኗ በጨው አጥባ ለፍቅርና ለዴቭ መረዛቸው እያለ ባለፈው፣ አሁን ደግሞ መጣች ተመለሰች። ምክንያቱ የፍቅር እናት በፖሊስ ሊያስይዟት ስለፈለጉ ነይ እፈልግሻለሁ፣ ነይ አሁን ቶሎ ብለሽ ነይ ብሏት ነበርና እሷ ደግሞ ያሉ መስሏት እየሮጠች መጣች። ፍቅር ደግሞ አንቺ ምን ልታደርጊ መጣሽ አለቻት። ለምንድን ነው ለአደይ እያሰብነው መድኃኒት ለእኔና ለዴቭ ያደረግሽው አለቻት። እኔ ምንም አውቀው ነገር የለኝም፣ እኔ ማውቀው ነገር የለኝም። እትዬ ማሚ የት ሄዳ ነው? እኔ ማሚ ፈልጌ ነው የመጣሁት። ምንድን ነው ማሚ እዚህ ላይ እናቴ እዚህ ላይ መምጣትሽ ታውቂያለሽ አለቻት። አዎ እሷ ናት ነይ አንዴ ነይ እያለችኝ እሷ እኮ ናት። እኔ ደግሞ ምንም ያጠፋሁት ነገር የለም እንዳትነኪኝ አለቻት። ከዛ ተያያዙ ልደባደቡ ፀጉር ለፀጉር ተያይዘው ልትደበድባት አለች ማለት ነው ፍቅር። ዴቭና አደይም ወደ ቤታቸው ተመልሰው በር ሲያንኳኩ ማን ከፈታቸው? አሾ እንዲህ እህቴ አደይ መጣሽልኝ ብለው አቅፎ ሳማት። ለዴቭም እንደዛው ዴቭ እያመሰግናለሁ ብሎ አንተ እኮ በጣም ጥሩ ሰው ነህ ብሎ ሲያመሰግን ምን አደረግኩልህ አለው። እኮ አንተ እንደዚህ እውነቱ ባትናገር የመድኃኒት የመረዘን ማን መርዝ ያደረጉ ማን እንደሆነ ባትናገር ኖሮ እኮ እኔና አደይ እኔና እህቴ አደይ ወደ ስራ አንመለስም ነበር አለው። አዎ እሱስ ልክ ነህ አለው። ደግሞ ቤዛ መጥታለች ሲል እንዴ ቤዛ መጣች አለች አደይ አዎ መታለች ሲሉ እየሮጠች ሄዳ ስትገባ ወደ ክሽና ቤት ስትሄድ እዛ ላይ ያገኘቻት። ከዛ እዛ ላይ አንቃ ያዘቻት ማለት ነው። አንቺ ደግሞ መጀመሪያ ቤዛ ስትላት እንዴ ዴቭ መጣ እንዴ የኔ ቆንጆ እንደዚህ ናፍቃችኋለሁ ማለት ነው የኔ ቆንጆ ስትል አደይ በጥፊ መታቻት ማለት ነው። እንዴ ምን አድርግ ነው የምትለኝ? እኔ ምን አደረግኩ አለች። አንቺ ምንድን ነው እኛ ምን አደረግንሽ? አንቺ ምንድን ነው ያደረግንሽ? በመርዝ ልትገልን ለሁላችን ያሰብሽውስ ምንድን ነው ያደረግንሽ? ብላ አጥብቃ ስትይዛት ዴቭ ደግሞ ምን ማን ፈቅዶልሽ ነው እዚህ ቤት የመጣሽው አላት። እትዬ ያውቃሉ አላት። አዎ እሷ ናት ነይ ወደዚህ ብላ የጠራችኝ እሷ ናት አለች። ከዛ ነይ እሷ ከሆነች ነይ ከዚህ ቤት መውጣት አይፈቀድም ብላ ይዛት ወደ አሹ እንዳትወጣ ብላ አስረከበቻት ማለት ነው። ልል ደግሞ ለባቡሬ የእናቱ ነገር እያወራቸው እያለ እናቴ እኮ በቃ ለእኔ ስታይ ወንድነቴን የምታያት እንጂ ልጇ መሆኔ ከልጇ መሆኔ ወንድነቴን የምታያት ምክንያቱ በወንድ ስለተበደለች በወንድ ስለተጎዳች ለእኔ ደግሞ ልጇ መሆኗ እየፈለገችው ግን ወንድ መሆኔ ስታይ እናንተ ወንዶች እያለች ነው የምታራሮጠኝ አላት። በቃ እስክንሄድ እኔ ማየት ፈልጋለሁ እናትህ ና ውሰደኝ ብላ አንቺ ትመታሻለች አላት። ችግር የለውም ብላ ስትለው ይዟት ሄደ ማለት ነው። የሚሰሩበት ቦታ ላይ ሄደው ሲሄዱ አላገኟቸውም። ግን ሳሩ አገኙትና ይሄ ሳሩ በዚህ ላይ ነው የምትሰራው እናቴ ነይ ብሎ ተቀምጦ ሳሩ እያስተካከሉት እያለ መጡ ማለት ነው። እየሮጡ መጡና ቤኪ ሩጦ አመለጠ። እሷ ደግሞ እኔ አልሄድም ብላ አንቺ ማነሽ አንቺ ማነሽ ምን ልትሰሪ መጣሽ እዚህ ላይ ወንዶች እንዳታምንኝ ወንዶች እንዳታምንኝ እያሉ ተናገሩ ማለት ነው። ስራ ከፈለግሽም ራሴ አስቀጥርሻለሁ እንጂ ወንዶች አደራ እንዳታምኝ ብለው ተናገሯት። በቃ እሺ መብዬ እሺ አለች። ነይ ተቀመጭ እዚህ ላይ ስራ ትፈልጊያለሽ አላት። አዎ ነይ በቃ እዚህ ላይ ሆነሽ ከኔ ጋር ትሰሪያለሽ፣ ከዛ 5 ብር እከፍልሻለሁ አላት። 5 ብር አላት። ምን ነው አነሰሽ አላት። አይ ምንም አላነሰኝም ስትላት እያወሩ እያለ ቤኪ አያትና ነይ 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 አለ። ተደብቆ ነይ እያላት ነው። አይ አይሆንም እሱ መስደብ ሲጀምሯት መጥቶ እጇ ይዞ ነጥቋት ሮጠ ማለት ነው። እሳቸው ደግሞ no no እያሉ ተከትሏቸው ሄዱ። ዳይመንድና ኪንጎ ደግሞ ለርታ ምናልባት ርታ አሾ የምታሰሪው ነገር እኛን መስራት እንፈልጋለን አሏት። ምንድነው ሙያችሁ? ምን አይነት ችሎታ አላችሁ? ስትላቸው እና ዳንሰኞች ነን አላት። የበራችሁ ነው ብላ ተደሰች። እስኪ ነው በቃ ጀምሮ እኔ ልያቸው ትችላላችሁ ወይስ አትችሉም የምለው ስትላቸው እዛ ዳይመንድ እየጨፈረ ኪንጎም እንደዛ እንዴ እንደዚህ ነው እንዴ ብላ አትችሉም ብላ ትታቸው ስትሄድ አንቺ አይጥ እኛ ወገባችን እስከምንቆረጥ ጨፈርንልሽ፣ አንቺ ደግሞ እንደዚህ ያለሽ እንዴ ብሎ ሰደባት። እሷም ሄደች ማለት ነው። የቤኪ እናት ዴቭና አሊ ደግሞ ወደ እየተመለሱ እያለ አገኛቸው። ቤኪ ልጅ አምጣልኝ ወንድ አምጣው ልጄ የት አለ ቤኪ ልጄ አምጣው ብለው አንቀው ሲይዙት እንዲህ ምን እያደረግሽ ነው? ልቀቂው፣ ትተዋወቃላችሁ አለችው አደይ። ኧረ እኔ ምንም አላውቃትም፣ እኔ አላውቃትም ከአንቺ ጋር ነው እያየኋት ያለሁት። ኧረ ልቀቁን እያለው እሷ ደግሞ ልትሞታት ስትል ዴቭ እጇ ይዞ ሄደ። እነሱ እየራሮጣቸው ተከትላት ሲሄዱ ዳይመንድ እና ሮማኔ ከኋላ እየመጡ ነበርና እንዴ ይቺ እህት ያዲ አይደለች እንዴ አለች። አዎ እሷ ናት። ምን ሆነ የምትሮጠው ሲለው ከዳይመንድ ተያይተው ነበርና ዳይመንድ ትቷት አመለጠ ማለት ነው። ትቷት ሮጠ ማለት ነው ለሮማኔ። እሷም እየፈራች ነው፣ ሰውነቷ እየተንቀጠቀጠ ቆመች እዛ። ርታም አንቺ ምን ልታደርጊ መጣሽ? ምን ፈልገሽ ነው መጣሽ? ምን ልትደግሚ መጣሽ? ብላ ስተናግራት ለቤዛ እንዳትነኪኝ፣ ጫፌ እንዳትነኪኝ፣ እኔ ማሚ ነይ ብላኝ ነው እንጂ የመጣሁት ጫፌ እንዳትነኪኝ አለቻት። ከዛ ፍቅር መጣችና እንዴ አመጣችኋት ደግሞ ለምንድን ነው የመጣችው እዚህ ላይ ስትላት፣ አዎ እናቴ ናት፣ አሁን እናቴ ናት ነይ ብላ ጠራቻት። በፖሊስ እስክሚና ሲይዛት አንድ ነገር እንዳትናገራት ስትላት፣ እንደዚህ ስትላት ስትሰማ በበሪ ወደታች ወረ በበር ወርቃ ልትሄድ ስትል አሹም ተከትሏት አንቺ ላይ ነይ ብሎ ተከትሏት ሄደ ማለት ነው። አሹ ይይዛት ይሆን ወይስ ቤዛ ሳትታሰር ፖሊስ ስትል ስትሰማቸው ሳትታሰር አምልጣ ይሆን?
ኪንጎ ደግሞ ለቅምጥል እየለመነች ነው በተራው ማለት ነው። እሷ እየተቸገረችው ነበር። አሁን ደግሞ እሱ በተራው እየተከታተለ ሽማግሌ እየሰደደ ነው፣ እባካችሁ እያለ ነው። እሷም ለምንድን ነው እኔ በራሴ መቆም ስለቻልኩ ነው እንደዚህ የምትረብሸኝ ያለችው። እሱ ደግሞ ይቅርታ አድርግልኝ እወድሻለሁ እኮ ግን በልቤ ያለው በውስጥ ያለው ስሜት ነው ያወጣሁት እንጂ ላንቺ እኮ እወድሻለሁ አላት ስትለው እሱ ደግሞ በቃ እኔ አሁን ይቅርታሽ ነው የምፈልገው፣ ሌላ አልፈልግም፣ ይቅርታሽ እፈልጋለሁ አላት። እሷ ደግሞ በቃ እሺ ችግር የለውም ይቅርታ አድርግልሃለሁ ብላ ትታው ሄደች ማለት ነው ውዶችዬ። እና በክፍል 127 እስከምንገናኝ like share እያደረጋችሁ ቤዛ ሳምልጣ ይሆን ወይስ ታስራ ይሆን የሚለው ይዤላችሁ እመጣለሁ። Bye bye።